ኤኖክ ማርክ ሁለት ሴት ልጆቻቸውን በቦኮ ሐራም ከተነጠቁ ወዲህ የደረሰባቸው ስቃይና መከራ የበረታ መሆኑን ይናገራሉ። የናይጄሪያው ፕሬዝዳንት መሐመዱ ቡሃሪ ማድረግ የሚችሉትን አላስፈጸሙም፣ አላደረጉም ይላሉ።
I lost my two daughters. I lost my peace. I lost my job. If Buhari will be
ሁለቱን ሴት ልጆቼን ስነጠቅ ሰላሜን አጣሁ፣ ከሥራ ተባረርኩ። ቡሃሪ ሐቀኛ ሰው ከሆኑ ለምንድን ነው እነዚህን አማጽያን የማያስቆሙት? ከቺቦክ ልጃገረዶች ስንቱን ነው መንግሥታቸው ያስለቀቀው? እንዲያው በእውነት እውነተኛ መሪ ከሆኑ የናይጄሪያውያንን ጥቅም ለማስጠበቅ ዝግጁ ናቸው?
ኤኖክ ማርክና ባለቤታቸው ማርታ የክርስትና እምነት ተከታይ ናቸው። ለጊዜው ተስፋቸውን ያደረጉት በእምነታቸውና በመጽሐፍ ቅዱስ ማበረታቻዎች ነው። በዚህ ሳምንት የቺቦክ ልጃገረዶችን ለማስመለስ የሚንቀሳቀሱት Bring Back Our Girls ቡድን አባላት በናይጄሪያ መዲና አቡጃ ሰላማዊ ሰልፍ አድርገው ነበር። ለናይጄሪያ ሕዝብ አሁን የጠፉ ሴት ልጆች መኖራቸውን ማሳሰብ ነው ዓላማው። በቡድኑ ውስጥ የሚሰሩ ሰዎች ቁጥራቸው እየተመናመነ ቢሄድም ትግላቸውን ግን አላቆሙም። ቦኮ ሐራም በይዞታው የሚገኙ ሴት ልጆችን ቪዲዮም ይፋ አድርጓል። ባለፈው ነሐሴ ወር የተለቀቀው ቪዲዮ ውስጥ የኤስተር ያኩቡ ሴት ልጅ ዶርካስ ማይዳ ያኩቡ አለችበት። ኤስተር የልጃቸው ምስል ሲመለከቱ ሰማይ ምድሩ እንደተቀላቀለባቸው ይናገራሉ። ልጃቸው ከአሸባሪ ቡድኖች መካከል ቆማ ማየት በአንድ በኩል፣ በሌላ በኩል ደግሞ በሕይወት መኖሯን መረዳት ብቻ የተዘበራረቀ ስሜት አደረባቸው። ያ ከሆነ 8 ወራት ተቆጥረዋል። የልጃቸው ሽታ እስካሁን የለም። ዶርካስ ተጠልፋ ስትሄድ 15 ዓመቷ ነበር። ከሷ ጋር 194 ሴት ልጆች አሁንም ያሉበት አይታወቅም። በአጠቃላይ 276 ልጃገረዶች ታግተው የነበሩ ሲሆን 57ቱ በራሳቸው አምልጠዋል። 21ዱ በድርድር ሲፈቱ ሶስቱ እንዲሁ ተገኝተዋል። ጊዜ በረዘመ ቁጥር የቺቦክ ልጃገረዶች ታሪክ የነበረው ዓለም አቀፍ አትኩሮትም እየቀነሰ መጥቷል። ማርታ ማርክ በቤተ ክርስቲያን መዘምር ናቸው። ላለፉት 3 ዓመታት ከሁለት ሴት ልጆቻቸው ጋር ተለያይተዋል። በቤተ ክርስቲያን መዘመር ብርታት እንደሚሰጣቸው ይናገራሉ። ሆኖም አንዳንድ ጊዜ ሆድ ይብሳቸዋል። የስሜት ጉዳቱ መቼም በረድ እንደማይል ይናገራሉ።
Thing paining me. I have things worry me.
ስቅዝ አድርጎ ይዞኛል። ጭንቅ ይለኛል። የደም ብዛትና ሌሎች የጨጓራ በሽታ ያዘኝ። መላ ሰውነቴ፣ አእምሮዬ በእጅጉ ታሟል።
ለእነዚህ ልጃገረዶች መለቀቅ የሚሰራው Bring Back Our Girls ቡድን ሶስተኛ ዓመቱን ለማስታወስ ሰዎችን አሰባስቧል። ሁለት ልጆቻቸውን ያጡት ኤኖክ ማርክ ቤተሰብም ኑሯቸውን በቻሉት ሁሉ ለመግፋት እየጣሩ ነው። ማርክ ባለፈው ዓመት የደም ዝውውር መዘጋት ስትሮክ ጥሏቸው ነበር። መዘምሯ ማርታም ልጃቸውን መቼ እንደሚያዩ እየጠበቁ ነው። ሃናቱ እህቷን ለማየት ብትቸኩልም ብትጓጓም እንኳን ታስታውሳት ይሆን መጠራጠር ጀምራለች። ሩት ደግሞ እህቶቿ በቦኮ ሐራም የታገቱ ዕለት ለማምለጥ ስትሮጥ ወድቃ የዳሌ አጥንቷ ተሰብሯል። የቺቦክ ልጃገረዶችና ቤተሰቦቻቸው ታሪክ ይህን ይመስላል። የናይጄሪያ መንግስት በዚህ ሳምንት የተቀሩትን የቺቦክ ልጃገረዶች ለማስመለስ ድርድር መጀመሩን አስታውቋል። ለቤተሰቦች ግን ተመሳሳይ መግለጫዎችን ከዚህ በፊት ብዙ ጊዜ ስለሰሙ አዲስ ነገር አልሆነባቸውም።